ስልካችን ውስጥ RAM እና ROM አለ። እኛ ብዙ ጊዜ የምናውቀውና እየተቆጣጠርነው ያለነው ROM የሚባለውን ነው ማለት ነው። ይህም የስልካችን storage ነው። ቪዲዮዎችን ስንጭን፣ app ኦችን ስናበዛ storage ኣችን በዛው ልክ ይሞላል። ይህንንም በቀላሉ የጫነውን ነገር መልሰን delete ስናደርገው መልሶ storage ኣችን ይለቃል። ነገር ግን ለስልካችን ዋነኝና ወሳኝ የሚባለው ከዚህ ከ ROM በላይ RAM ኣችን ወይም random access memory የሚባለው ነው ማለት ነው። ምክንያቱም ROM ን external storage ወይም memory በማስገባት መጨመር እንችላለን። ነገር ግን ይሄኛው RAM የሚባለው ነገር external የለውም። ስለዚህ በዚህ ቪዲዮ እጅግ በጣም ጠቃሚ የሆነ አማራጭ ያለምንም ተጨማሪ application ወደ setting ኣችን ገብተን RAM ኣችንን ካለው የመያዝ አቅም በእጥፉ የሚጨምርልን setting አሳያችኋለሁ ማለት ነው። እሱን setting አብረን እናስተካክላለን። እናንተ አሁን የግድ subscribe ማድረግ አለባችሁ ማለት ነው። ምክንያቱም አሁን subscribe ካላደረጋችሁ ለእናንተ እጅግ አስፈላጊ የሆኑ ልክ እንደነዚህ አይነት የቴክኖሎጂ ቪዲዮዎች እንዲሁም ነፃ ኢንተርኔት application ኖች ሲለቀቁ አይደርሷችሁም ማለት ነው። ስለዚህ በቀጣይ ቪዲዮ ቶሎ እንዲደርሳችሁ subscribe አድርጋችሁ ከጎን የደወል ምልክቱን all የሚለው ላይ ማድረጋችሁ እንዳትረሱ። አሁን ቪዲዮን like በማድረግ ጀምሩ። በቀጥታ አሁን የስልካችን RAM ምን ያክል ቦታ እንዳለው፣ ምን ያክል ቦታ እንደቀረው እንዲሁም ምን ምን application ኖች እንደሞሉት check እናደርጋለን ማለት ነው። እሱ ጋርም እንዴት clear እንደምታደርጉ አሳያችኋለሁ ማለት ነው። በመጀመሪያ ወደ setting እንሄዳለን ማለት ነው። ወደ setting ከገባን በኋላ እንደየስልካችን ይለያያል ማለት ነው። About phone የሚል ነገር አለ እናንተ ስልክ ላይ ብዙ ጊዜ እንደዚህ ነው የሚለው። አሁን እኔ ስልክ ላይ ይህንን ቪዲዮ record የማደርግበት ስልክ ቴክኖ ነው። ስለዚህ my phone የሚል ነገር አለ ማለት ነው። ወደ እርሱ ገባለሁ ማለት ነው። ከዛም ወደታች scroll ስናደርገው build number የሚል ነገር አለ። ይህ ነገር እናንተ ልታውቁ ትችላላችሁ። Build number የሚለውን ሰባት ጊዜ በጣታችሁ tap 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 ነካ ነካ ስታደርጉት ይከፍትላችኋል ማለት ነው። አዲስ setting እኔ ከዚህ በፊት ስላደረግኩት no need ይለኛል። እናንተ ከዚህ በፊት ካላደረጋችሁት አዲስ setting ይከፈትላችኋል። ይህንንም ነገር ካጣችሁት about phone ብላችሁ search ማድረግ ትችላላችሁ። ስለዚህ አንዴ back ብለን እንመለሳለን። ከዛ አሁን search ማድረጊያው ላይ developer option ብለን search እናደርጋለን ማለት ነው። Developer option ብለን search ስናደርግ ልክ እኔ developer ስለው ይሄ setting ይመጣል። እሱን setting አንድ ጊዜ ነክተን እንገባለን ማለት ነው። ይህንን setting እንዳሳየኋችሁ build number ን ሰባት ጊዜ ትነካላችሁ። ካልተነካ ይህ setting አይከፈትላችሁም ማለት ነው። አሁን ከገባችሁት በኋላ ከሚመጡ ዝርዝሮች memory የሚል አለ። እርሱን አንድ ጊዜ click ታደርጋላችሁ። ልክ እንደነካችሁት በዚህ መልኩ ያመጣል ማለት ነው። የቀራችሁን ቦታ ያሳያችኋል ማለት ነው። የዚህ ስልክ virtual RAM ኡ 2 ነው ማለት ነው። Free አሁን ላይ 325 ሜጋባይት ቀርቶታል። በ average እንደምትመለከቱት 83% ተጠቅሟል ማለት ነው። ይህም ስልኩ ሞልቷል ማለት ነው። ስለዚህ አሁን አያስቸግርም። ነገር ግን RAM ኡ በሚሞላበት ጊዜ በጣም ስልኩ stuck ማድረግ፣ lag ማድረግ ይጀምራል ማለት ነው። በአንዳንድ application ኖችንም መጠቀም አንችልም። ቶሎ application ኖች ቶሎ ገልብጦ ያስወጣናል ማለት ነው። ስለዚህ እነዚህን የያዙትን application ኖች እናያለን ማለት ነው። ስለዚህ memory used by apps የሚለውን አንድ ጊዜ click እናደርጋለን። በዚህ መልኩ ያመጣላችኋል። እንግዲህ እንደምታዩት Android OS የሚባለው 582 ሜጋባይት ቦታ ይዟል ማለት ነው። ይህ የስልካችን ውስጥ ላይ ያለ system ነው። ይህንን ስልካችን ከገዛንበት ጊዜ ጀምሮ በምንጠቀምበት ጊዜ automatically ራሱ የሚጨምር ነው ማለት ነው። ስልካችንን በምንጠቀምበት ጊዜ ማለት ነው። ይህንን ለማጽዳት የግድ ስልካችን restore መሆን አለበት። Restore ደግሞ ስናደርግ እንደገና የምንጠቀምበት ጊዜ በጣም እያጠረና ስልካችን መልሶ ቶሎ እየተበላሸብን ይመጣል ማለት ነው። ነገር ግን ይህንን እንተወው፣ 582 ሜጋባይት ችግር የለውም ማለት ነው። ስለዚህ ሌሎች እንደምታዩት ወደታች እንደነ Injector፣ PicsArt የተለያዩ application ኖች አሉ ማለት ነው። እናንተ ጋር የሚመጡላችኋል በጣም የሚይዙትን ወደ application ኑ app info ገብታችሁ clear data ማድረግ ወይም ደግሞ delete አድርጋችሁ እንደገና application ኖችን መጫን ነው ማለት ነው። ልክ እነ YouTube የሚባሉትን application ብትደልቷቸው አብሮ Google account ኣችሁ ሊጠፋባችሁ ስለሚችል እነሱን ትታችሁ Google account የሌላቸውን እነዚህ ማድረግ ትችላላችሁ። አሁን ስለዚህ RAM ኡን እጥፍ የምናደርግበትን ነገር አሳያችኋለሁ ማለት ነው። ይህንንም ከ ROM ወይም ከ ROM ኣችን መውሰድ ነው ማለት ነው። ይህ ስልክ 64 GB ነው ROM ኡ። ስለዚህ ደግሞ RAM ኡ ደግሞ 2 ነው። ስለዚህ ከ64 GB ው ሁለቱን ለ RAM ኡ እንዲሆን ማድረግ ነው ማለት ነው። በጣም በጣም አሪፍ አማራጭ ነው ማለት ነው። የስልካችን storage ካልሞላ ከስልካችን ሁለቱን ወስጄ ለዛኛው ማድረግ ነው። የስልኬ RAM አራት ቢሆን አራቱን መውሰድ ይችል ነበር ማለት ነው። ስለዚህ አሁን እሱን መውሰድ ነው ማለት ነው። እንመለስና ስለዚህ search ማድረጊያው ቦታ ላይ ይህንን search ታደርጋላችሁ። ስልካችሁ Samsung ከሆነ RAM Plus የሚል ነገር አለ። Redmi ከሆነ memory extension፣ Tecno እና ወይም Infinix ከሆነ ደግሞ MemFusion የሚል ነገር አለ። Oppo ከሆነ ደግሞ RAM extension ብላችሁ search ታደርጋላችሁ። ሌሎች ስልኮች ከሆኑም ከነዚህ በአንዱ ይመጣላችኋል ማለት ነው። ከስልካችሁ የሚቀራረቡ ሞዴል ጋር search ማድረግ ትችላላችሁ ማለት ነው። ወይም RAM ኣችሁን ፈልጋችሁ ቀጥታ RAM ኣችሁ ውስጥ መግባት ነው። የኛ Tecno ስለሆነ ስለዚህ MemFusion የሚለውን search እናደርጋለን። ከዛም ይህንን search በምናደርግበት ጊዜ ይሄ ነገር ይመጣል ማለት ነው።
እሱን አንድ ጊዜ click አድርጌ ወደ MindFusion ከገባ በኋላ እዚህ ጋር እንደምትመለከቱት እኔ ስለምጠቀም 2 GB plus 2 GB ይላል ማለት ነው። ይሄን እናንተ on ታደርጋላችሁ ማለት ነው። እኔ ከዚህ በፊት on ስላደረግኩ ነው። ይሄን on በምታደርጉበት ጊዜ ወዲያውኑ ስልካችሁን restart ላድርገው ይላችኋል ማለት ነው። Restart ማለት power off አድርጎ ይመልሰዋል ማለት ነው። Okay ትሉታላችሁ። ወዲያውኑ ስልካችሁን power off አድርገው ያስነሳዋል። ከዛ በእጥፍ እንድትጠቀሙ ያደርጋችኋል። ይሄ እናንተ ስልክ ላይ ከሌለ ወይም ሞዴላችሁ ላይ ካልተጫነለት update ስልካችሁን update ታደርጋላችሁ ማለት ነው። System update የሚል ነገር አለ ማለት ነው። እሱ ጋር ገብታችሁ system update ብላችሁ search አድርጋችሁ በኢንተርኔት system ኡን update ታደርጉታላችሁ። ያኔ ይመጣል። አለበለዚያ ደግሞ የእናንተ ስልክ ላይ ይሄ ነገር አልመጣ ካለላችሁ በ application እንዴት እንደምትጨምሩት አሳያችኋለሁ። በ app ስራልን ብላችሁ comment ላይ አስቀምጡልን። በ application እንዴት RAM boost እንደምታደርጉና እንደምትጨምሩት ትሰራላችኋለሁ። እስካሁን subscribe ካላደረጋችሁ አሁኑ subscribe አድርጉ። በዚህ ቪዲዮ እንደምትጠቀሙበት እርግጠኛ ነኝ። ሌላ እንዲሰራ የምትፈልጉት ነገር ካለ ከ comment ላይ ማስቀመጥ ትችላላችሁ።